ሰላም አለይኩም ወረህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ያላችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ። Happy New Year፣ እንቁጣጣሽ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ተጠፋፋን አይደለ? እህቶቼ እንዴት ናችሁ? ደህና ናችሁ ወይ? ኢጃዛ አልወጣችሁ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ እህት ወንድሞቼ እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ሐቂቃ በጣም ያሳዝናል። እና የአንድ ቅድሙ ቪዲዮ ላይ ለምንድን ነው ያሳጠርኩት? ከ17 ከ20 በላይ አይልክም ዩቱቤ ማለት ነው ቪዲዮ። እና የኢትዮጵያዎቹን እልቂት አንስቻለሁ፣ ግን በሳውዲ አረቢያ እየተራቡ ያሉት ወገኖቻችን እንዴት ተረሱ? እንዴት ኧረ እንዴት እንዴት ይረሳሉ? እውነቴን ነው የምላችሁ፣ እንዴት ይረሳሉ? ሐቂቃ በጣም ያሳዝናል። እና በዛ አስከትሎ አንዷን ጦጣ ደግሞ አሳያችኋለሁ ማለት ነው፣ ቪዲዮ ላይ ታዋታላችሁ። በጣም ያሳዝናል ሐቂቃ ማለት ነው። እንደውም ኧረ አላህ ያ ረቢ ሱብሓነላህ ያ ረብ አንተ ሂዳያውን ስጠን ያ ረብ። እና የሆኗ ደግሞ እችኛዋ ደግሞ ምንድን ነው የምትለው? ብዙም ጊዜ ሚኪያጅ እንዴት እንደምንቀባ እንዴት እንደምንኳኳል ምናምን ነው የምታስተምረው። ይሁን ችግር የለውም። እሱ እየገረመኝ እያለ ጭራሽ ዛሬ እንኳን አደረሳችሁ እያለ ፍጥጥጥ ብላ መታለኝ። አንተ ጠብቀን ያረብ። ስሜት ይነካል ሀቂቃ ማለት ነው። እና ውድ እህቶቼ ወንድሞቼ፣ ያው ቅድም ተናግሬዋለሁኝ፣ ቅድም ብያለሁኝ። ልጁም መልሶታል መልሱን። በጭራሽ ሽርክን ማለት ነው ሶሃቦች እንዴት እንደሚፈሩት፣ ዑለማዎች እንዴት እንደሚፈሩት፣ ሽርክ እንዴት አይነት አስቀያሚ፣ ሽርክ እንዴት ያለ ከባድ ነገር፣ ሽርክ እንዴት ያለ በጣም ለእኛ እንትናችን የሚያጠፋ መሆኑን እያወቅ ለምንድን ነው እዚህ ውስጥ የምንገኘው? እየሰማን አልሰማንም? ላ ወላሂ እንኳን በአረብ ሀገር ላይ እንኳን በሳውዲ አረቢያ ላይ እየኖርን አይደለም፣ ዛሬ በሌላም ቦታ እየኖርን እያየን ነው፣ እየሰማን ነው። ግን ጆሮ ዳባ ልበስ እያልን ነው ነገሮችን እያለፍን ያለ ነው እንጂ ማለት ነው። አላህ ይድረስልን። በጣም ከባድ ነው ሀቂቃ፣ በጣም ከባድ ነው። አላህ ይጠብቀን። በጣም ሽርክን እናጠፋለን እያሉ ዑለማዎች ይለፋሉ፣ ግን ሽርክ እየተስፋፋ ነው የመጣው። ጭራሽ አፍጠው ነው የመጡት። ጭራሽ ፍራቻ የሚባል ነገር የላቸውም። ታዲያ የሚወለዱ ልጆች ምንድን ነው ይዘው የሚሄዱት? ታዲያ ከኛ በታች ያሉት ምንድን ነው የሚሰሙት? አላህ ይድረስልን። ወላሂ ነው የምላችሁ እህቶቼ፣ በጣም ነው የተሰማኝ። አላህ ይድረስልን፣ አላህ ይጠብቀን ከእንደዚህ አይነት ውርዴት፣ ከእንደዚህ አይነት ቅሌት፣ አላህ በእንደዚህ አይነት ሁኔታ እንዳይወስድን አላህ ይጠብቀን። እህቶቼ እባካችሁን ተመለሱ። ወላሂ ለኢዲ ለጦም ፍች ለኢድ አልፈጥር ለኢድ አልአድሃ ቢሆን ወላሂ እንደዚህ እኮ ነሽ አትመጭም። እንኳን አደርሳችሁ አትይም። ወይኔ መዲያ ቤት መዲያን ቤት ሆኖ ምን ይከበራል? አመት በዓል ኢጃዛ አልወጣችሁም ወይ? ወይኔ ይሄን ነው የምትይው። ግን ይሄ የሸይጣን ስራ ስለሆነ ግን ያሳዝናል ወላሂ። ኧረ እባካችሁ አላህን እንፍራ። ኧረ እባካችሁ አሁን እንሄድ፣ በአሁኗ ሰከንድ እንሄድ። አሁን ባለሽበት አገርሽ ትገቢ አትግቢ፣ እንኳን አገርሽ መግባት አለመግባት አይደለም፣ ባለሽበት ሰዓትና ሰከንድ እንደምትኖሪ በምን እርግጠኛ ትሆኛለሽ? እንዴት ብለሽ እንደዚህ ተኳኩለሽ ተቀባብተሽ፣ ኧረ ያ አላህ ይከብዳል ወላሂ። ለመውራትም እየከበደኝ ነው።
ለማውራትም እየከበደ ነው ወላሂ ሁኔታችሁን ሳየው አንዳንዶች እህቶቼ ማለት ነው። ቋንቋውም ጠፋብኝ። ሀቂቃ በጣም ኧረ ምን እንደምል አላውቅም። ሀታ ኬጅ ወንድማችን ማን ነው ስሙ ጠፋኝ። ኡስታዝ ማን ነው ብቻ ስሙ ጠፋኝ። እሱ ራሱ ጥሩ እንዳል አይደለ ሱራፍ እንደሆነ ተናግረዋል። ክልክል ነው እያሉ ነው። ክልክል ነው እየተናገሩ ነው። እውነት ነው። ግን እሺ በልክ ቢሆን ጥሩ ነው። በቃ ስራዬ ብላ ከቅንድቧ እስከ ጆሮ ግንዷ ተቀብታ ብቅ ስትል አለማፈሯ፣ ወላሂ አለማፈሯ። እኔ መቼም ይቀፈኛል፣ እፈራለሁኝ። እንደው አላህ መፍራቱ ይቅርና እፈራለሁኝ። ሰው ሁሉ ስለ እኔ የሚያወራ ነው የሚመስለኝ። እንደው ምሳሌው ነው የምላችሁ። ግን መፈራት ያለበት አንድ ረብል ዓለሚን ብቻና ብቻ ነው። እሱ ብቻ ነው የሚፈራው። ለዛኛውም ቦታ ለዚህኛውም ዓለም እሱ ብቻ ነው አዛዧ። እዚህ ዓለም ላይ የፈለገ ብናደርግ የፈለገ ሰው ቢናገረን ሰው ምንም ሊገታን አይችልም። ሰው ምንም ቢለን ምንም ልንመለስ አንችልም። ግን አካሄዴን እንዲያሳምርልኝ ያኛውን ዓለም እንዲያሳምርልኝ ብለን ይሄንን ገምግመን ትንሽ ብንመለስ እንደው በወጉ እንኳ ቢሆን። ጭራሽ አይዟችሁ በርቱ የተባሉ ነው የሚመስሏቸው። እንደዚህ ሲባሉማ እንደዚህ ሲነገሩማ አይዞሽ በርቺ እንደ የተባሉ ነው የሚሆኑት። ደራ ይዛቸዋል። ግን ማንንም ምንንም አትጎዱም። ወላሂ ነው የምላችሁ፣ እናንተ ነው የምትጎዱት፣ ራሳችሁን ብቻ ነው። ይችን የተናገረችው ሴት አብራችሁ አትቀበር፣ በእናንተ ስራ አትጠየቅ። በቃ ስራችሁ ለራሳችሁ ነው። ግን ቢሆንም ለራሳችሁ ቢሆንም ተልክ አለፈ፣ ወላሂ ተልክ አለፈ። አዑዙ ቢላሂ ሚነ ሸይጣን ረጂም። አላህ ይጠብቀን። አላህ ደግሞ ሂዳያውን ይስጣችሁ። አላህ ወደ ቅኑ ይምራችሁ። አላህ ይጠብቀን፣ እኛንም አላህ ይጠብቀን። ምን አለ ይሄን የተለቀለቅሽውን ይሄን ፊትሽ ላይ የግድግዳ ቀለም አስመስለሽ የተቀባሽውን ምን አለ እስር ቤት ላሉት እህቶቻችን፣ እስር ቤት ላሉት ህፃናቶች አንዲት ጣሳ ሀሊብ ገዝተሽ በሰጠሻቸው፣ አንድ ሃይላንድ ውሃ ገዝተሽ በሰጠሻቸው፣ ይሄን ፊትሽ ላይ የደፈደፍሽውን ጭቃ ማለት ነው ትልቅ ነገር ታገኝበታለሽ። ለውስጥሽ እርካታ፣ ለሀይራሽ ቤት ትገዥበታለሽ። ወላሂ ነው የምልሽ እህቴ፣ ይህን የደፈደፍሽውን ፊትሽን እንትን ጭቃሽን ማለት ነው ወላሂ ነው የምልሽ ሀታ አይደለም በመቶ የሚቆጠር ብር ነው መቼም የሚወጣበት። ይሄ አውቃለሁኝ፣ እንጠይቃለን እኮ ባንገዛም ማለት ነው። ሀታ 50 ብር ብኩን በሳውዲ አረቢያ ብር ወደ ኢትዮጵያ ብትለኪያት ዋጋ አላት። ለማን? ለነዛ ምስኪኖች ጥሬ ቆርጥሞ ማደር ላቃታቸው ለስዑዲዎች፣ ለነዚህ ውሃ የሚጠጡት ላጡት፣ ለእግሯ ነጠላ ጫማ ላጣችው እህታችን ሁለት ነጠላ ጫማ ይገዛላታል። ወላሂ ታሳዝናላችሁ። ሀቂቃ ማለት ነው። ምን አይነት ቅንጭላት፣ ምን አይነት አስተሳሰብ እንዳላችሁ አላውቅም። ምንም ለማይጠቅም በቃ የሚያይሽም እኮ አንቺ እኮ ለማንም አይደለም ለወንዶቹ ነው እንደዚህ ፍጥጥጥ ብለሽ የምትወጪው። ወንዶቹ ደግሞ ያው ይፈረጁሻል እንጂ ምንም አንቺን እሰይ ጎበዝ ናት አይሉሽም፣ ወላሂ አይሉሽም። ራስሽን ያረከሽ እህቴ፣ ራስሽን ነው ያዋረርሽው። ወላሂ ነው የምልሽ። ያሳዝናል። ግን ይሁን በዚህ ሰዓት፣ አሁን በዚህ ሰዓት እዚህ እስር ቤት እየተሰቃዩ እህል እህል እያሉ ውሃ ውሃ እያሉ አንቺ ግን ፊትሽ ላይ ደፍድፈሽ ትመጫለሽ። ቅንድብሽ ላይ የኩታ ቀለም አስመስለሽ ትመጫለሽ። የኩታ አላ ነጠላ፣ ሀገራችን ላይ የሚሰራው ነጠላ ልክ እሱ ላይ ዳር ላይ የሚደረገው ቀለም እንትን ጥለት አለ አይደለ? ልክ እሱን አስመስለሽ ነው የምትመጪው፣ ቅንድብሽን ማለት ነው። የእሱን ያክል ነው ለጥፈሽ የምትመጪው። ግን እነዛ እስር ቤት የሚሰቃዩትን እህቶቻችንን፣ እነዛ እስር ቤት የሚሰቃዩት ወንድሞቻችንን፣ ልጆች፣ ህጻናቶች፣ እናቶች፣ በሽተኞች በየሆስፒታሉ የተኙትን እስኪ አስታውሻቸው። ለጊዜው ቀለሙን አቁሚው ቢያንስ ማለት ነው። አላውቅም ብቻ ወላሂ። ለማንኛውም ውድ እህቶቼ ይቅርታ አድርጉልኝ። ወላሂ በጣም ነው ስሜታዊ የሆንኩት። እነዚህን ሁለት ልጆች ሳይ እኔ እንጃ አላውቅም። ሌላ ሊመስላችሁ ይችላል። ወላሂ ያለንበትን ሁኔታ እኛ ሀበሻዎች ምን አይነት ነገር እየደረሰብን እንደሆነ በዛም በዚህም በሀገር ውስጥም ከሀገር ውጭም ምን አይነት ነገር እየሆነ እዛ ውሃ ውሃ እያለ እዛ እህል እህል እያለ ህፃን እየሞተ ግን እነሱ አንዷ ስትጨፍራለች የተለያየ ምግብ አቅርባ፣ አንዷ ደግሞ ጭቃዋን ተቀብታ እንደዚሁ ያው ጭፈራ በሉት በቃ። እና ውድ እህቶቼ ወደ ራሳችን እንመለስ። ከራሴ ጀምሮ ወደ ራሳችን እንመለስ። ነገ በእኔ ላይ ቢሆንሳ የሚለውን ነገር ቅንጭላታችን ላይ እናሳድር። ራሳችንን ጠይቅ። እውነት ይሄ ነገር ትክክል ነው? እውነት ይሄን አጥፍቼ ነው? እውነት ምንድን ነው ብለን እስቲ ራሳችንን እንጠይቅ። የሚሰማን ስሜት ምንድን ነው? እስቲ ቆም በይና እንዴ እስቲ አንዴ ግንባርሽ ወደ አላህ ዙሪና አጎንብሽና እስኪ ራስሽን ጠይቂ። የዛኔ አላህ ይነግርሻል። በልብሽ ውስጥ የሆነ ነገር ያሞልሻል። በልብሽ ውስጥ የሆነ በቃ አለ አይደለ በቃ ይህን ነገር ተይው አያዋጣሽም ሊልሽ ይችላል። የሰው ልጅ እሰየው ስላለሽ ወይኔ ስታምሪ ስላለሽ ምንም ውስጥሽ ውስጥ ደስታ አይኖረውም። ውስጥሽ ውስጥ እርካታ አይኖረውም። ስቃይ ነው ያለው። እርግጠኛ ነኝ ማለት ነው። ስቃይ ነው ያለው። የሰው ልጅ ሙዚቃ ስላዳመጠ ደስ ያለው ይመስለዋል። የሰው ልጅ ስለተኳኳለ ደስ ያለው ይመስለዋል። የሰው ልጅ ከሰው ጋር ዝም ብሎ በቃ ያለህ መንገድ ጥሶ ስለተመሳሰለ ደስ ለሰከንድ ናት ያቺ ነገር ለሰከንድ ናት። ከሰከንድ በኋላ ግን ጭንቀት፣ መተኛት ይከለክላል። ምግብ መብላት ያቅታል። ብዙ ነገር። እኛ ግን አይገባንም። ቆም ብለን እናስብ እህቶቼ፣ ከራሴ ጀምሮ ማለት ነው። ወላሂ ነው የምላችሁ፣ አልሆነ ቦታ እንወርቃለን። እንደዚህ አይነት ነገር መስራት ለእኛ ነው ጉዳቱ ነው እንጂ ምንም አይነት ትርፍ የለውም። እባካችሁ እህቶቼ፣ ይሁንም ደግሞ መስጠት እንኳ ቢያቅታችሁ እስኪ እዛ እየተሰቃዩ እስኪ እናንተ ሚዲያ ላይ ወጥታችሁ ተኳኩላችሁ የፈለጋችሁትን እየበላችሁ እየጨፈራችሁ ብቅ አትበሉ። የኛ አይምሮ ይረፍበት እባካችሁን ማለት ነው። ውድ እህቶቼ subscribe፣ like፣ share አይዞሽ በርቺ ለምትሉትም እህቶቼ ጀዛኩም አላህ ኸይረን። አላህ ይጠብቅልኝ። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። አላህ ከከለከለው ነገር የምንከለከል ያድርገን። አላህ ከፈቀደልን ነገር የምንሰራ የምንተገብር አላህ ያድርገን። ለእኔም ለእናንተም ለእኔም ዱዓ አድርጉልኝ እላችኋለሁ። ውድ የተከበራችሁ እህቶቼ ወንድሞቼ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።